የደቡብ ኢትዮጵያ ክልል 19ኛው የብሔር ብሔረሰቦችና ሕዝቦች በዓል የሚከበርበት ክልል ሲሆን አርባ ምንጭ ከተማ ደግሞ በዓሉን ለማስተናገድ ተመርጣለች። የከተማው ነዋሪዎች በዓሉን አስመልክቶ በርካታ ቅድመ ዝግጅቶች መደረጉን፣ እንግዶችን ተቀብለው ለማስተናገድ መዘጋጀታቸውን ይገልጻሉ።
እንግዶቻችን እስከሚመጡ ድረስ እውነት በጣም በደስታ ከ15 ቀን በላይ ነው ዝግጅቶችን ያደርግን። በጽዳቱ እንግዶች የሚመጡበት፣ የሚያርፉበት፣ የምንቀበልበትን እንግዳ ተቀባይ ሀገር እንደሆነች አርባ ምንጭ ይታወቃል። የሰላም አገር ናት፣ ፍቅር አገር ናት። እንግዶችንም ለማየት ጓጉታ እየተጠባበቅን ያለንበት ሀገር ናት።
ያው እንግዶች፣ በርካታ እንግዶች ይመጣሉ። ኢትዮጵያ ናት የምትመጣው። ባጭሩ ኢትዮጵያ ትመጣለች። ኢትዮጵያን በምን አይነት መልኩ ሀገርህን ለመቀበል የምትዘጋጅበት ዝግጅት የሚታወቅ ነው። ስለዚህ እኔ ሀገሬን እንዴት መቀበል አለብኝ?
እንደ አርባ ምንጭ ከተማ እንግዲህ ብሔር ብሔረሰቦች እዚህ እንደሚከበር ከሰማን ጊዜ ጀምሮ በጣም ብዙ ዝግጅቶችን እያደረግን ነው። ከውበትም ጋር ተያይዞ ከተማ ላይ መግቢያ የሆኑ ቦታዎች ላይ በጣም ብዙ ሳቢ በሆነ መንገድ በጣም ብዙ ውበቷን ሊጨምር የሚችሉ ነገሮችን እያደረግን በጣም ብዙ ዝግጅቶችን እያደረግን ያለ ነው። ደስ ይላል። እንግዲህ እስካሁን ባለው በጣም ጥሩ ዝግጅት ላይ ነን ያለ ነው።
ሰላማዊ የበዓል አከባበር እንዲኖር ህብረተሰቡ ከጸጥታ አካላት ጋር በጋራ እየሰራ ይገኛል።
እንግዲህ እንግዶቻችንን ለመቀበል እጅግ በጣም አካባቢያችንን ውብ ጽዱ አድርገን እየጠበቅን ነው። ከዛም አልፎ ደግሞ የሚመጡ እንግዶች ምንም አይነት የጸጥታ ችግር ስጋት እንዳይኖርባቸው እንደ ወጣት ከጸጥታው አካል ጋራ በመቀናጀት ምን መደረግ አለበት የሚለውን እንግዶች ምንም አይነት ስጋት ሳይኖርባቸው፣ ምክንያቱም አርባ ምንጭ ከተማ ሰላም ናት የሚባለውን ነገር ሰላሟን አስጠብቀን እንግዶቻችንን ተቀበለን በዓሉን በሰላም አክብረው እንዲሄዱ የበኩላችንን አስተዋጽኦ ያደረግን እንገኛለን።
የክልሉ መንግስትም ለበዓሉ ድምቀት እቅድ በማዘጋጀትና የተለያዩ ኮሚቴዎችን በማደራጀት የቅድመ ዝግጅት ስራዎችን በማከናወን ላይ ይገኛል።
እዚህ የሚያስፈልጉ ዝግጅቶችን፣ ማክበሪያ ቦታዎችን፣ አደባባዮችን የማዘጋጀት፣ የፓናል ውይይት ቦታዎችን የማዘጋጀት፣ የንግድ ትርኢትና ኤግዚቢሽን ቦታዎችን የማዘጋጀትና የመሳሰሉ በርካታ ስራዎችን እያከናወነ ነው የሚገኘው። ከዛ ውጪ ሌላው ደግሞ የህዝብ ግንኙነት ስራውን ነው ማየት የምንችለው። የህዝብ ግንኙነት ስራው ህብረተሰቡ በነቂስ ወጥቶ ወደ ከተማው የሚገባውን እንግዳ በድምቀት እንዲቀበል፣ እንግዶች እኛ ጋር በሚኖራቸው ቆይታ ተደስተው በጥሩ መንፈስ እንዲመለሱ ለማድረግ ከፍተኛ ጥረት እየተደረገ ነው የሚገኘው።
በዓሉ አርባ ምንጭ የቱሪስት መዳረሻ የሆኑ ሀብቶቿን ለተሳታፊዎች የምታሳይበት እድል እንደሆነ ነዋሪዎቹ ያነሳሉ።
ይሄ እድል ሲመጣ በጣም ደስተኛ ነን። ምክንያቱም በጣም ብዙ መታየት ያለበት አርባ ምንጭ ከተማ ውበቷን፣ አርባ ምንጭ ከተማ ምንድናት የሚለው ሊያስተዋውቁ የሚችሉ በጣም ብዙ ቦታዎች አሉ። በጣም ብዙ ቦታዎች ማለት ነው። ስለዚህ መምጣታቸው ትልቅ እድል ነው። አርባ ምንጭ ከተማ ብዙ ነገር ትምህርትም ብዙ የሚታዩ ቦታዎችንም አይተው ለሌሎች ከተማዎች እንደ መማሪያም እንደ ትምህርትም ማለት ነው ልትታይ የምትል ከተማ ናት። እንኳን ደህና መጣችሁ ነው የምለው።
በተለይ የቱሪስት መዳረሻ ከመሆኗ አንጻር የሚመጣውም አካል ከኛ ብዙ ነገሮችን ማድረግ የሚችልበት፣ እንደገና በዛውም ኢንቨስትመንቶችን ኢንቨስት አድርጎ ለመሄድም የሚነሳሳበት እንትን ነው ብዬ ነው የምገምተው።
አባያን፣ ጫሞን፣ ሀይቆችን በደንብ ጎብኝቶ አዞ እርባታዎችን ያሉ መስህቦችን አርባ ምንጭ ላይ ያሉ የሚሉትን አይቶ በሁሉም በባህላችን ምግባችን በሁሉም ነገር እውነት አዘጋጅተን እንግዶችን ኦ ብለን እየጠበቅን ነው።
በዓሉ አዲስ በተዋቀረው የደቡብ ኢትዮጵያ ክልል መከበሩ ክልሉን ለማስተዋወቅ መልካም አጋጣሚ ነውም ተብሏል።
በዓሉ ለክልላችን ትልቅ እድል ያለው በዓል ነው። በዚህም ማስታከን የክልላችንን አጠቃላይ የመልማት አቅምና ጸጋም ጭምር የምናስተዋውቅበት ከመሆኑ ጋር ተያይዞ ይሄንን ለማስተዋወቅ ጥረት እያደረግን እንገኛለን ማለት ነው።
የከተማው ነዋሪዎች ሁሉም ሰው አጋጣሚውን በመጠቀም በዓሉን በአርባ ምንጭ ከተማ እንዲታደም ጥሪ አቅርበዋል።
ገና መስከረም ሲገባ ነው እንቅስቃሴ የጀመርነው። ስለዚህ እንቅስቃሴዎችን እያደረግን በርካታ ስራዎችን እየሰራን ቆይተናል። አሁን ኢትዮጵያ ነይ ነው እያልን ያለ ነው።
አርባ ምንጭ ከተማ እንደ ኢትዮጵያ ነው ለኛ የምትመሰለው፣ ትንሿ ኢትዮጵያ ብለን ነው የምናስባትና የኛ ትንሿ ኢትዮጵያ አርባ ምንጭ ከተማ ከሁሉም አካባቢ የሚመጡ ብሔር ብሔረሰቦችን ትልቋን ኢትዮጵያ እንደ መቀበል እናስበዋለን። ስለዚህ ትልቋን ኢትዮጵያ ለመቀበል እኛ ዝግጅታችንን ጨርሰን ኑኑ እንላለን። ከተማችን ጽዱ ናት፣ ውብ ናት የምንላቸውን በአካል መጥተው በተግባር እንዲያዩልን እንፈልጋለን።